አምላክ አሜን። የቤተ ክርስቲያን መሪ ዕቅድ ትግበራን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪ ዕቅድ አስተዳደራዊ መዋቅሯንና አደረጃጀቱ መሰረታዊ ተልዕኮዋን በአግባቡ ለማከናወን የሚያስችላት እንዲሆን የሰው ሀብት አስተዳደሩን፣ የገንዘብና የንብረት አያያዙን ከብክነትና ከምዝበራ ለመጠበቅ በአጠቃላይ አገልግሎቷ ቀልጣፋና ውጤታማ ለመሆን ይችል ዘንድ የቅዱስ ሲኖዶስ ምልዓተ ጉባኤ ቀደም ሲል ባሳለፈው ውሳኔ መሰረት ሁለንተናዊ ችግሮቿን በማጥናት የተዘጋጀ ተቋማዊ አሰራር ለውጥ ሰነድ ነው። የመሪ ዕቅድ ጥናቱ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና በዘርፉ ከፍተኛ እውቀት፣ ልምድ ያላቸው ባለሙያዎች በተካተቱበት ኮሚቴ ተጠንቶ ለቅዱስ ሲኖዶስ ምልዓተ ጉባኤ ቀርቦ ከታየ በኋላ ወደ ትግበራ እንዲገባ በቅድሚያ በጥቅምት ወር 2008 ዓመተ ምህረት በድጋሚም ጥቅምት 21 ቀን 2011 ዓመተ ምህረት ባካሄዳቸው ስብሰባዎች ወስኗል። 2.5 ሚሊዮን ብር የማስፈጸሚያ በጀትን በመፍቀድ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ይዋል ይደር ሳይባል በባለቤትነት እንዲያስፈጽም ታዟል። በዚህም በሕገ ቤተ ክርስቲያን አንቀጽ 41 ንዑስ አንቀጽ 1 ድንጋጌ መሰረት ከፍተኛ የአስፈጻሚነት ስልጣን የተሰጠው ጠቅላይ ጽሕፈት ቤቱ በተግባራዊነቱ አመራርና አቅጣጫ የሚሰጥ የመሪ ዕቅድ አመራርና ትግበራ አብይ ኮሚቴ አቋቁሟል። አብይ ኮሚቴው በጠቅላይ ስራ አስኪያጁ ሰብሳቢነት የሚመራ ሲሆን ብፁዓን ሊቃነ ጳጳሳት፣ የመምሪያ ኃላፊዎች፣ ሊቃውንት፣ ካህናትና በቤተ ክርስቲያን ልጅነታቸው በመንፈሳዊነታቸውና በየመስኩ ባላቸው ከፍተኛ የትምህርት ዝግጅትና ልምድ የተመሰከረላቸው ምሁራን ምዕመናን በአባልነት የሚገኙበት ነው። የመሪ ዕቅድ አመራርና ትግበራ አብይ ኮሚቴው ባለፉት 2 ሳምንታት ተገናኝቶ መተዳደሪያ ደንቡን ለማርቀቅና ለማጽደቅ ስራውን በይፋ ጀምሯል። በቀጣይም ከተዘጋጁ ጥቂት ዓመታትን ያስቆጠሩትን የመሪ ዕቅድ እንዲሁም የመዋቅር አደረጃጀትና አሰራር ሰነዶችን ገምግሞ ከወቅቱ ጋር በማጣጣም ወደ ትግበራው የሚገባበትን ትልም አውጥቷል። የትግበራ ጽሕፈት ቤቱ የ3 ዓመት የሥራ ጊዜ ያለው ሲሆን በስሩም ልዩ ልዩ የትግበራ ቡድኖችን የሚመሩ የፕሮጀክት አስተባባሪዎችና ከፍተኛ ባለሙያዎች በኮንትራት የሚቀጠሩለት ይሆናል። አብይ ኮሚቴው የቅጥር መመዘኛ አሰናድቶ ባለሙያዎችን በውድድር ለመቅጠር በጋዜጣ ማስታወቂያ ለማውጣት በዝግጅት ላይ ይገኛል። በይቀጥላልም ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ አብያተ ክርስቲያናት የሚደርስ ሊቃውንት፣ ካህናት፣ ምዕመናንና ወጣቶች በየደረጃው እየተወያዩ ትግበራውን የሚያሰልጡበትን አሳታፊ አሰራር ይዘረጋል። በመሪ ዕቅዱ የታገዘው አስተዳደራዊ ለውጥ የሉላዊነትን ተግዳሮት ተቋቁሞ ይዞት የመጣውን መልካም ዕድል ደግሞ በመጠቀም ቤተ ክርስቲያን በአዲሱና በመጪው ትውልድ ውስጥ ኦርቶዶክሳዊ ማንነትን ጠብቃ እንድትቀጥል የሚያደርጋት ነው። ውስጣዊ ተቋማዊ አቅሟን በማጠናከርና አገራዊ ለውጡን በማገዝ ተፈላጊ የሆነውን የማስታረቅና አንድነትን የማጽናት ታሪካዊ ሚናዋን በብቃት እንድትወጣ በማስቻል ተደማጭነቷን የሚያጎላ ነው። የመሪ ዕቅዱ ትግበራ በጠቅላይ ቤተ ክህነት ደረጃ ተጀምሮ በአህጉረ ስብከት፣ በአድባራትና በገዳማት የሚቀጥል ነው። በሂደት የሚያጋጥሙ ችግሮችና ተግዳሮቶች እየተለዩ ውጤት ሊያመጣ በሚችልበት መልኩም ማስተካከያ እየተደረገባቸው የሚተገበር በመሆኑ በአሰራራችንና በምንፈልገው ውጤት ላይ የሚያስከትለው ስጋት አይኖርም። ይልቁንም ስብከተ ወንጌልን ለማስፋፋት የካህናትና የሊቃውንትን መብት በመጠበቅና በማስጠበቅ ኑሯቸውን ለማሻሻል ለአብነት መምህራንና ደቀ መዛሙርት ተደራሽ ለመሆን የአጽራረ ቤተ ክርስቲያንና የመናፍቃንን ጥቃትና ተጽዕኖ ለመቋቋም የሚያስችል እንጂ ከስራ የሚያፈናቅለው እንደ አንዳንዶቹም አባባል የሚያዘዋውረውና ለእንግልት የሚዳርገው አገልጋይና ሰራተኛ ከቶ አይኖርም።
በዚህ የመሪ እቅዱ አተገባበር ዙሪያ አስፈላጊው ማብራሪያ በወቅቱ ለብዙሃን መገናኛ ባለመሰጠቱ አንዳንድ ወገኖች ዓላማውንና ግቡን ባለመረዳት በተለያዩ የመገናኛ ዘዴዎች ከመሪ እቅዱ ትግበራ ጋር ፍጹም የማይገናኙ አሉባልታዎችን በመንዛት ማህበረ ካህናትንና ምዕመናንን ግራ በማጋባት ተቀባይነትና አግባብነት ለሌለው የግልና የቡድን ፍላጎታቸው ድጋፍ ለማሰባሰብና ሁከት ለማስነሳት ሌት ተቀን እየተሯሯጡ ይገኛሉ። የመሪ እቅዱን ትግበራ ዓላማ አዛብቶ የተሳሳተ መረጃ በመስጠትና በማሰራጨት ካህናቱንና ሕዝበ ክርስቲያኑን ግራ በማጋባት የተጀመረውን የተቋማዊ ለውጥና ማሻሻያ ሂደት ለማደናቀፍ ቤተ ክርስቲያን የአገራዊ ለውጡ አካል በመሆን የእናትነት ሚናዋን በአግባቡ እንዳትወጣ በቡድንና በግል የሚደረገው አፍራሽ እንቅስቃሴ መሰረተ ቢስ መሆኑን በዚህ አጋጣሚ ለማስገንዘብ እንወዳለን። በዚህ ፈጽሞ ተቀባይነት በሌለው እንቅስቃሴ ላይ የተሰማሩ ወገኖች ከድርጊታቸው ፈጥነው እንዲታቀቡ እየመከርን የቤተ ክርስቲያናችንን መብትና ጥቅም ለማስከበር ሲባል ጠቅላይ ጽሕፈት ቤቱ ከሚመለከተው አካል ጋር እየተነጋገረ በቅርበት የሚሰራበት ጉዳይ እንደሚሆን እናረጋግጣለን። የቤተ ክርስቲያናችን አሰራር በማዘመን መንፈሳዊና ማህበራዊ አገልግሎቷን ለማቀላጠፍ የሚያስችላትን የመሪ ዕቅድ ትግበራ በመደገፍ ተቋማዊ ለውጡ የተሳካ ይሆን ዘንድ ሁላችንም እንደየደረጃችንና ድርሻችን የሚጠበቅብንን በማበርከት ከመሪ ዕቅዱ ትግበራ አመራር አብይ ኮሚቴ ጋር በመሰለፍ የቅዱስ ሲኖዶስ ውሳኔ በማስፈጸም መንፈሳዊና ማህበራዊ ኃላፊነታችንን በጋራ እንድንወጣ የአደራ መልእክቴን አስተላልፋለሁ። ወስብሐት ለእግዚአብሔር አሜን።